ዳኒ ትሁትን ጉድ አደረጋት። ምክንያቱም እስከ ዛሬ ድረስ በጸባይ ስጠይቅሽም ሳናግርሽም ለእኔ ደህና መልስ መልሰሽልኝ አታውቂም። ለምን እንደሆነ አላውቅም። አንቺ እኔ ልቀርብሽ በሞከርኩ ቁጥር አንቺ እኔን እየራቅሽኝ ትሄጃለሽ። ትሁት እኔ በጣም ነው አንቺን የምወድሽ ሲላት ትሁት ይህንን መስማትም ማመንም አቃታት። ሰውዬ አብድሃል እንዴ? ምን እያወራህ ነው ስትለውም እውነቴን ነው ትሁት፣ ልትረጂኝ ግን አልቻልሽም። ሲጀመር እኔ ስታይ የሆነ ሰይጣን እንዳየ ሰው ነው የሚያደርግሽ። ቆይ ምንድን ነው ያደረግኩሽ? ያደረግከውንማ ራስህ ታውቃለህ እኮ ምን እንደ አዲስ ትሆናለህ ስትለው ምንድን ነው ያደረግኩት ንገሪኝ እባክሽን ትሁት። ቆይ ለምንድን ነው እንደዚህ የምትሆኚው? እኔ ስታይ ሳናግርሽም ጥሩ መልስ አትመልሽልኝም። ምን ጥሩ ነገር ሰራህና ጥሩ መልስ መልስልሃለሁ? አንተ አባዬን ለመግደል ያላደረጋችሁት ነገር ምን አለ ስትለው እንዴ እኔ ሽማግሌውን አንድም ቀን ተንኮልም ክፉም አስቤበት አላውቅም። እንደውም ቲና ሰውየውን የሆነ ነገር ስታደርገው ስታመነጫጭቀው ተይ እንደዚህ አታድርጊ እያልኩ ስከላከል አልነበረም ወይ? ያ በቂ አይደለም። ሲጀመር አንተ ፊት ባሰጣት ኖሮ እሷም እንደዚህ ባልሆነች። ቆይ ለምን አባት የላችሁም እንዴ ስትለው አባትማ አለኝ ግን እና ታዲያ አባት ካለ ለምን በእኔስ አባት በዚህ ቦታ ይሆን ብላ አታስብም? ማሰብ አልፈልግም። አሁን አንቺ ግን እኔ ሳዝሽ ሳናግርሽም ልታናግሪኝ ፍቃደኛ አይደለሽም። ምንድን ነው ችግርሽ ከኔ ጋራ? ሰውዬ እኔ ከአንተ ጋራ ምንም አይነት ችግር የለብኝም። ቲናም ብትሆን በቃ ስታናግርሽ በጸባይ አናግረት እንዴ። እሷ እኮ ናት። ምን ላድርግ? እኔ ስታይ የሆነ ነገር ያደርጋታል። እኔ ምን ላድርግ? እኔ የቤቱ ሰራተኛ እንጂ የቤቱ ባለቤት አይደለሁም። እየመጣች የማይጠየቅ ጥያቄ ትጠይቀኛለች። ለዛ ጥያቄ ደግሞ መልስ መልሳለሁ፣ ግዴታዬ ነው። ታዲያ እኔ ምን ላድርግ? ቆይ በእኔ ነው እንዲህ የምትፈርደው ስትለው አልፈርድብሽም፣ ግን በቃ ቢያንስ ተረጅን። አንቺ ለራስሽ ወይ አትበይ ወይ አታስበይ፣ በእናትሽ ህይወቴን ላሳካበትና ከዚህ ቤት ልውጣ፣ እንቅፋት አትሁኝብኝ አላት። እሷም ከዛ እንዴ እኔ ምን ሆኜ እንቅፋት አደረግኩብህ? እራሳችሁ እኮ ናችሁ እንቅፋት የሆናችሁት። አባዬ አይነሳም ብላችሁ ብዙ ነገር ስታደርጉት ከረማችሁ፣ ስታሰቃዩት በገዛ ቤቱ እንደዛ ቀዝቃዛ ውሃ ስትደፋበት ስትቆነጥጠው ጸጉሩን እየያዘች እንደ ሕፃን ልጅ ስታሽከረክረው ዝም እያልክ አልነበረው? በእኔ ፊት አንድ ቀንም እንደዚህ አድርጋ አታውቅም። እንደውም ባለፈው እኔን ካላመንከኝ check ላደርገው ብላ ሰውየውን ከሶፋ ላይ ገፍትራ ልትጥለው ስትል ነው የደረስኩት። እሱንም ተቆጥቼ አስጥያታለሁ እንጂ በእኔ ፊት እንደዛ ስታደርገው ባይ ዝም አልልም ነበረ። የፈለገው ነገር ይቀራል እንጂ አላት። ከዛ በኋላ አሁን ውጣልኝ፣ ስራዬን ልስራ፣ እኔ እዚህ እየመጣችሁ በተራ አጨቅጭቆኝ አለችው ትሁት። ከዛ በኋላ ትሁት የምሬን ነው ትግስቴ አልቋል፣ ትግስቴን እየተፈታተንሽኝ ነው ብሎ ጥሏት ወጣ። ከዛ እሱ ደግሞ ሲወጣ ቲና ተተካች። አንቺ ቆይ ካሌ ምን ብሎሽ ነበር የሄደው? ምን አለኝ? ቲናን በስነ ስርዓት ተንከባከቢያት ብሎሽ አልሄደም እንዴ? ለምን እንደምንከባከብሽ አልታመምሽ? መንከባከብ ያለብኝ አባዬን እንጂ አንቺ እኮ ደህና ነሽ። አባዬም ደህና ነው። አዎ እግዚአብሔር ይመስገን። እንዳንቺማ ቢሆን ይሄኔ አባዬ ሞቶ ነበረ። ግን ደግሞ አንዱም አልተሳካልሽም። በጣም ያሳዝናል። አሁንም ደግሞ አባዬ ማስታወስ አይችልም፣ ሁሉንም ነገር ረስቷል ብለሽ ስህተት እንዳሰሪ የምሬን ነው ልንገርሽ ብዬ ነው ቲና አባዬ አያስታውስም ብለሽ የሆነ ነገር ብታደርጊ የዛን ቀን አንቺን አያደርገኝ ለሚደርስብሽ እኔ ጥያቄ አይደለውም። ትሁት የምታውቂው ነገር ካለ ንገሪኝ። ሰውየው አውቆ ነው እንዴ ማስታወስ ይችላል እንዴ? እሱን አላውቅም፣ ግን እኔ የታየኝን ነው የነገርኩሽ። አባዬ ፊት ምንም አይነት ስህተት ምንም አይነት ነገር ስታደርጊ ቢያይሽ አይለቅሽም፣ አይምርሽም። በፊት እንኳ አይንቀሳቀስም ብላችሁ ነው አደለ እፊቱ እንደዛ ስትሆኝ የነበረው። እሱም ሳይበቃሽ ደግሞ የባልሽ የልጁ አልጋ ላይ ሌላ ወንድም የተባለውን ሰውዬ ይዘሽ እየተኛሽ እሱንም እኮ ባይኑ እያየ ነበረ፣ ግን ምንም ማድረግ ስላልቻለ ነው። አሁን ግን ከአባዬ ምንም ነገር የሚያመልጥ ነገር ስለሌለ ብትጠነቅቂ ይሻልሻል። እሺ የኔ መካሪ ትሁት፣ አሁን ወሬውን ተይና ለእኔና ለዳኒ ምግብ አቅርቢ። እንዴ አሁን አይደል እንዲያቀረብኩላችሁ በላችሁ እኮ ይሄ የአባዬ ነው። ቆይ ለምንድን ነው ለአባዬ ለብቻው ለይተሽ ምግብ የምትሰሪው? ምንድን ነው ችግሩ? ቆይ ለምን ስትለው ምን ነው አስቤዛ እንደሚገዛ ሰው እኮ ተሆንሽ። አባዬ እኮ ነው ሁሉን ነገር የሚገዛው። ስለዚህ አማርጦ መብላትም ያለበት አባዬ ነው አለቻት። ትሁት የምሬን ነው አንላቅቅም እኔና አንቺ ብላ ተናዳ ወጣች። ከዛ በኋላ አባዬ ልጅቷ ጭራሽ ነው ብሶባታል እኮ እንዴት ነው ነገሩ እንዴ? አሁንማ አንተ የምትበላውን ድስት እየመጣች እየከፈተች ታያለች። ወይ ትሁትዬ ቅድም ባየሽን የምሳ ስበላ እንደው አንድ አይነት ምግብ ሰርተሽ አብረውኝ ቢበሉ ይሻል ነበረ። ከአይናቸው አብረውኝ ነው የበሉት በአይናቸው ከኔ ጋራ ስጎርስ አብረውኝ እየጎረሱ በአይናቸው አሉ ሽማግሌው። በቃ እንደዛ ከሆነ አባዬ አንድ አይነት ምግብ እሰራለሁ ለሁላችሁም፣ ለአንተም ለእነሱም አንድ አይነት ምግብ ለየብቻ አልሰራም አለች። አዎ እንደዛ አድርጊ ትሁት፣ ሴትየዋ እምትቻል ሰው አይደለችም። ስለዚህ ደግሞ ተጠንቀቂያት እሺ። ምናልባት እኔ ስራ ስሄድ ጥቃት እንዳታደርስብሽ ተጠንቀቂያት አሉ አባባ። አባዬ እሺ አሁን እንኳ አንተ ራስን መከላከል ትችላለህ። እኔ በፊቱንም ላንተ ነበር እንጂ የምፈራው ለማንም አይደለም። ስለዚህ አንተ ራስን የምትጠብቅ ከሆነ ለእኔ ችግር የለውም አለች ትሁት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው ደህና ነኝ። ቲናን እንግዲህ ባዶ ቤት አግኝቷት ካሌብ ማነው ዳኒ ሊደፍራት ሙከራ አድርጓል። ከዚህ በፊትም ሊደፍራት ነበረ። እንደዛም ረግጣው ራሷን ተከላከለች። ትናንትና ግን ቲና አባባን ቤቱን ልታስፈርማቸው እጃቸውን ይዛ ሄደች። ከዛ በኋላ ደወለና ካሌብ የኔ ፍቅር ተሳካ እንዴ? ቀስ ሁሉንም ነገር በጥንቃቄ አድርጊ እሺ። ሰውየው ከነቃ በኋላ ሌላ ችግር ይፈጠራል። እኔ አሁንም ውስጤ እያመነው አይደለም። ይህን ሰውዬ አውቆ እየተጫወተብን ቢሆንስ እንዳላስታወሰው ሰው ሆኖ ብቻ አላቅም። ውስጤ እየፈራ ነው። አትፍራ ባክን፣ አሁን ነው ሁሉንም ነገር አስተካክዬ የምመጣው ብላ ሄደች። ከዛ በኋላ ትሁት ከ kitchen እየሮጠች መጣችና ካሌብ ጋር ደወለች። ካሌብ ጋር ስትደውል ዳኒ ፍጥጥ ብሎ ነው ያያት። Hello ካሌብ፣ ቶሎ ብለህ እንድትመጣ ወይም ደግሞ አባት ከሚሄድበት እንድታስቆመው ፈልጋለሁ። ምንድን ነው የተፈጠረው ትሁት ሲላት ቲና አባዬን ድርጅቱንና ቤቱን ልታስፈርመው ይዛው ሄዳለች። ምን? አዎ ካሌብ፣ ይህንን ነገር ቶሎ ካላስቆምክ ጎዳና ነው የምትጥላችሁ። እኔ እንኳ መሄጃ አላጣም አለች ትሁት። ከዛ በዚህ ቅስፈት እንግዲህ ይሄ ዳኒ እንዴት እንደዚህ ታደርጊያለሽ? ቆይ አንቺ እኔን እንኳን እንዲያው ትንሽ እንኳን አትፈርኝም እንዴ? አንተ ማን ስለሆንክ ነው አንተን የምፈራው? ጭራሽ አንተን ልፍራህ እንዴ? አንተ እኮ ምን ጥገኛ ነህ፣ አሰዳቢ፣ የሴት ጡረተኛ፣ እሷ የእሷን ገንዘብ የምትጠብቅ። አሁን አፍሽን እንድትከፍቺ አልፈቅድልሽም። አንዲት ህላፊ ነገር እንድትናገርኝም አልፈቅድም። አሁን እስኪ ማን እንደሚያስጥልሽ አያለሁ። ማንም የለም እዚህ ቤት ውስጥ የኔና አንቺ ብቻ ነን። ይሄን ጥጋብሽን ደግሞ አበርድልሻለሁ አላት። ከዛ በኋላ ታይ ትሁት መፍራት ጀመረች። ምክንያቱም በዚህ ጋር ብታይ ማንም የለም፣ አጠገቧ ደግሞ እንኳ አንስታ የምትመታበት አንድም ነገር የለም። Kitchen ቢሆን ጠርሙሶ ምንም ሞልቷል፣ ግን እዚህ ጋር ሳሎን ስለሆነ ሳሎን ውስጥ ምንም ነገር የለም። በሰዓቱ እንግዲህ እንዴት ነው እንደዚህ የምታደርጊው? እንዴት ነው የደፈርሽኝ? ቆይ ምንድን ነው የምትፈልጊው? አላማሽስ ምንድን ነው ሲላት፣ አላማዬማ ስራና ስራ ብቻ ነው እና ስራሽ ላይ ትኩረት አድርጊያ። በማይመለከትሽ ነገር ለምንድን ነው የምትገቢው? ቆይ ምንድን ነው ችግርሽ? ከዳኒ ደጋግሜ ነገርኩ እኮ በቃ ከሰውየው ህይወት ውጡ፣ የራሳችሁን ህይወት ኑሩ። ቲና አሁን በእሷ ቤት እንደው ካሌብ የማያውቅ መስሏት ከሆነ እኮ ተሳስታለች። ካሌብ ሁሉንም ነገር ያውቃል፣ ደርሶበታል። በእናንተ ቤት ግን እናንተ ብቻ ናችሁ አራዳ አይደለ? ካሌብን አሞኝተነዋል ብላችሁ ነው የምታስቡት። ነገር ግን በተቃራኒው እሱ ላችሁ ላይ እየተጫወተ መሆኑን ማን በነገራችሁ አለች ትሁቴ። ከዛ በኋላ እያንዳንዷን ነገር ትነግሪኛለሽ፣ አሁን አልነግርህም ምን ልታመጣ ነው እያለች እንግዲህ እጇን ቀብ አድርጎ ወደ መኝታ ቤት ይዟት እየጎተተ ይዟት ገባ። ከዛ በኋላ ትሁት ብትጮህ ብትጮህ ማንም ሰው እየደረሰላት የለም። ምናልባት አባባ እንግዲህ እዛ የሚፈርሙበት ቦታ ሳይሄዱ ተመልሰው ይመጣሉ ብዬ አስባለሁ። የሆነ ምክንያት ብቻ ፈጥረው አሞኛል ወይ ደግሞ የሆነ ነገር ብለው መቼም ትሁት ቲና ሊጫወቱባት ነው ይዘዋት የሄዱት እንጂ መቼም አይፈርሙላትም። አጓጉቶ ሊመልሷት እንጂ መቼም መቼም ማለት ነው። እሳቸው በእሷ ቤት ረስተዋል። ምንም ነገር ማስታወስ አይችሉም። እንደዛ አድርጋ ነው የምታስበው። ነገሩ ሁሉ ግን ተገላቢጦች ነው። እሳቸው እነሱ እንደተጫወቱባቸው ሊጫወቱባቸው ነው እንጂ በጭራሽ አባባ መርሳት አይደለም አላሰቡትም ጨርሶ ማለት ነው። ሁሉንም ነገር ያስታውሳሉ።